سر عند الله بينك أنت وبين الله.
Don't forget to press the red subscribe button and turn on the bell image.
እኛ ይህንን ቁርአን ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካለፉት ህዝቦች ታሪክ በእርግጥ ከዘንጊዎች ነበርክ። በእርግጥ በሕይወት ስንኖር የፈተና ወጀቡ ከዚህ እዚያ እያናጋን፣ ከላይ ወደ ታች እያፈረጥን፣ ዋኔ ጌታዬ ረስቶኛልን እስክንል ድረስ፣ ከእሱስ ወዲያ ሊረዳኝ ማን አለኝና ብለን ከጨበጥናት የተስፋ ገመድ ልንባጠስ እስክንቀርብ ልንፈተን እንችል ይሆናል። ግና ጌታችን አላህ ሱብሓነሁ ወተዓላ በእዝነቱ አካቦናልና ሙስሊሞች አድርጎ ፈጥሮን ሲያበቃ ያለፉ ህዝቦችን ታሪክ በቅዱስ ቁርአን ውስጥ ተረከልን። እኛ ብቻ ሳንሆን ከኛ በፊትም የነበሩ ህዝቦች እንደተፈተኑ፣ የታገሱት እንዳተረፉ፣ የካዱትም እንዴት ነፍሳቸውን እንደከሰሩ አስተማረን። ፈተና ውስጥ ከመግባታችን በፊት መልሱን ነገረን። ጌታችን አላህ እንዴት ያለ ቸር ፈታኝ ቢሆን ነው። ከፍርሃትና ከረሃብም በጥቂት ነገር፣ ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አብስር። ያል መከራ በነካቻቸው ጊዜ እኛ ለአላህ ነን፣ እኛም ወደ እርሱ ተመላሾች ነን የሚሉትን አብስር። እነዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶች ችሮታም አሉ። እነርሱም ወደ እውነት ተመሪዎቹም እነርሱ ናቸው። ክቡራትና ክቡራን አድማጮቻችን፣ ከዚህ ርዕስ ጋር የሚሄድ አንዲት አጠር ያለች ጽሑፍ ከፌስቡክ ወዳጃችን ገጽ ላይ አግኝተናል። ወዳጃችንን ወዱዱ ይውደድህ ብለን ጽሑፉንም የፕሮግራማችን አካል አደረግነው። መልካም ቆይታ። እንደው ለእውነት እንነጋገርና አደም ዓለይሂ ሰላም ተስፋ መቁረጥ አልነበረባቸውምን? ነበረባቸው አይደል? ታዲያ ጀነት ከሚመስል ነገር ተባረው እንዴት ቻሉት? እንዴትስ ተስፋ አልቆረጡም? ኢብራሂም ዓለይሂ ሰላምስ ቢሆኑ 120 ዓመታቸው ድረስ ልጅ አጥተው እንዴት ተስፋ አልቆረጡም? መቁረጥ ነበረባቸው አይደል? አዩብ ዓለይሂ ሰላም 70 ዓመት ሙሉ በአፍያ በድሎትና በደስታ ካሳለፉ በኋላ ለ17 ዓመት በተከታታይ አሰልቺ የሆነ በሽታ አልያዛቸውምን? የሚበሉት ነገር እስኪያጡ ድረስ አልደኸዩምን? መጠለያ እስኪያጡ ድረስ አልተንገላቱምን? ሰው ማየትና መጠጋት እስኪጠየፋቸው ድረስ አልተንገላቱምን? አይዞህ የሚላቸው ሰው እስኪያጡ ድረስ ቤተሰባቸውን አልተነጠቁምን? ታዲያ እንዴት ተስፋ አልቆረጠም? እባክህ ነብይ ስለሆኑ እንዳትለኝ። ያዕቆብ ዓለይሂ ሰላም ከማንም በላይ የሚወዱትን ዩሱፍ ዓለይሂ ሰላምን የሞት ይኑር ሳያውቁ 30 ስንት ዓመት በሐዘን እስኪታወሩ ድረስ አለቀሱ፣ አዘኑ። አላህም ምንም ተስፋ የሚሰጥ ነገር ሳይጠቁማቸው ዝም ሲል ለምን ተስፋ አልቆረጡም? መቁረጥ ነበረባቸው አይደል? ነቢያችን ዓለይሂ ሰላም ሐቂቃ ምን እንደምል አላውቅም። በኃይለኛ አልተራቡምን? እስኪ ደሙ ድረስ አልተደበደቡምን? የስቃይ ማዕት አላሳለፉምን? ወዳጆቻቸው አልተገደሉባቸውምን? ከተወለዱበት ሀገር አልተባረሩምን? ከባድ ሐዘን አላዘኑምን? ያልሆኑት ነገር ምን አለ? ያ ራህማን፣ ለምን ግን ተስፋ አልቆረጡም? ተስፋ መቁረጥ ነበረባቸው አይደል? ግን ሚስጥሩ እንዲህ ነው። እስኪ ተስፋ ይቁረጡ ቢባል ከማን ተስፋ ይቁረጡ? ከከሪሙ፣ ከሐሊሙ፣ ከረዛቁ፣ ከሐሊቁ፣ ከራሂሙ፣ ከገፋሩ አይሆንማ። አላህ እያለ ተስፋ መቁረጥ አይመጣላቸውም። አላህ ባይኖር ኖሮ ተስፋ ይቆርጡ ነበረ። ግን ረሂሙ፣ ረውፉ፣ ለጢፉ፣ ወዱዱ አለ። ታዲያ አንተስ እነዛ ነቢያት ዓለይሂ ሰላም የደረሰባቸውን ያህል መከራ ሳይደርስብህ ለምን ተስፋ ትቆርጣለህ? ለምን ተስፋ ትቆርጫለሽ?
ይመስልሃል አላህ በቁርአኑ የእነዚህ ሁሉ ነቢያትን መከራና ስቃይ በስፋት የዳሰሰልህ? በቀላሉ ተስፋ እንዳትቆርጥና ከእያንዳንዱ መከራ በኋላ ድሎት እንዳለ የቂን እንድትል ነው። አሁንም ተስፋ መቁረጥ የለብህም። በዘመንም በቦታም ተራርቀን እየኖርን ያለነው ምዕመናን፣ ብዙ መከራ፣ ስቃይ፣ የጡት በሽታ እያስተናገድን የምንገኘው የኢስላም ልጆች፣ ወዱዱ እስካለ ድረስ የነገዋ ፀሐያችን ውብ እንደምትሆን እርግጠኛ እንሁን። ትሆናለችም።